ቁርጥራጮችን ዳይመንድና ሜርኩሪ ናቸው በማለት ሊሸጡ የነበሩ ከ15 የሚልቁ ግለሰቦች በቁጥጥር ስር ዋሉ። የአዲስ አበባ ፖሊስ ኮሚሽን ሰሞኑን የተለያዩ ቁርጥራጮችን ዳይመንድና ሜርኩሪ በማለት ለመሸጥ ሲያስማሙ የነበሩ ከ15 የሚልቁ ግለሰቦችን በቁጥጥር ስር አውሎ ምርመራ መጀመሩን አስታውቋል። በመዲናችን አዲስ አበባ የማታለል ወንጀል ከጊዜ ወደ ጊዜ መልኩን እየቀያየረ በመምጣት ላይም ይገኛል። ፖሊስ ህብረተሰቡን በወንጀል መከላከል ተግባሩ ከማሳተፍ ወደኋላ ባይልም ጥቂት የማይባሉ የህብረተሰብ ክፍሎች ግን ዛሬም ድረስ ከመጭበርበር ወደኋላ አላሉም ነው የሚለው የአዲስ አበባ ከተማ አስተዳደር ኮሚሽን። በኮሚሽኑ የከባድ ልዩ ልዩ ወንጀሎች ዲቪዚዮን ኃላፊ ኮማንደር አበራ ቡሊና ሰሞኑን ብቻ በዚህ የማታለል ወንጀል ቁርጥራጭና ብልጭልጭ ነገሮችን ዳይመንድና ሜርኩሪ ነው በማለት ሲያጭበረብሩ የተገኙ ከ15 የሚልቁ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እንደተጀመረባቸው ገልጸዋል። ተጠርጣሪዎቹ ድርጊቱን የሚፈጽሙበት በቡድን መሆኑን ነው የተናገሩት። ከሰሞኑም ዳይመንድና ሜርኩሪ ነው ያሉትን ብልጭልጭ ነገር በሚሊዮኖች ለመሸጥ ሲያስማሙ የተያዙት ግለሰቦች ገዢውን ለማንም እንዳትናገር በማለት የማሳመን ስራ መስራትና ሲሻቸው እምነቱን በመጠቀም በሚያምንበት የእምነት ተቋም እስከ ማስማል ይደርሳሉ ነው ያሉት ኮማንደር አበራ። አስተያየታቸውን የሰጡ አንዳንድ የአዲስ አበባ ከተማ ነዋሪዎችም እንዴት በእነዚህ አጭበርባሪዎች ተታለው በሚሊዮን የሚቆጠር ብር እንደተጠየቁ ተናግረዋል። ረቂቅ ስልትን እንደሚከተሉ የተነገሩት የዚህ ቡድን የማታለል ድርጊትም በአዲስ አበባ ብቻ የተወሰነ ሳይሆን በክልሎችም እየተስፋፋ እንደሚገኝ ነው የተገለጸው።